ጌታ ስለ ምድሬ ከተናገረኝ ነገር ምናልባትም ከአእምሮዬ በላይ የሆነብኝ ነገር ነው ልነግራችሁ ዛሬ የመጣሁት። እንግዲህ እግዚአብሔር ከተናገረ ከማመን ውጪ፣ እሱ ካሳየ ከመቀበል ውጪ ምን ማድረግ ይቻላል? ዛሬ እግዚአብሔር ከተናገረ እግዚአብሔር በየትኛውም አይነት ሁኔታ መስራት ሊቻለው እንደሚችል ለማሳየት ነው እና በዚህ ሀሳብም ለመነጋገር ነው የተገኘሁት። ከመጽሐፍ ቅዱስ ውስጥም አንድ ታሪክ እንመለከታለን። ታሪኩም የሚገኘውም ሁለተኛ ነገሥት ምዕራፍ 6 እና 7 ላይ ነው። ታሪኩም የሶሪያ ንጉሥ ወልደ አዴር ሰማርያን ከሰራዊቱ ጋር መጥቶ ይከባታል። ገቢና ወጪ ባለመኖሩ ምክንያት ሰማርያ ከፍተኛ የሆነ ራብ በሰማርያ ይሆናል። ከራቡም ከፍተኛነት የተነሳ ሰዎች በእስራኤል ታሪክም ባህል ውስጥም ሃይማኖታዊ በሆነ ልማድ ውስጥም የሌለ የአህያ፣ ያውም የአህያ ራስ፣ የእርግብ ኩስ እንዲህ እስኪበላ ድረስ ወይም ደግሞ እስኪሸጥ ድረስ ነው የሆነው። ያው በሆድ ውስጥ ሊገባ የሚችል ማንኛውንም ነገር ሕዝቡ ከራብ የተነሳ ሕይወቱን ሊያቆይ ይመገብ ነበረ። የእስራኤል ንጉሥ በቅጥር ላይ አንድ ቀን ይመላለስ ነበረ። አንዲት ሴት አቤት ልትል ንጉሡ ሆይ እርዳኝ እያለች ትጠራዋለች። ንጉሡም እግዚአብሔር ያልረዳሽ እንዴት እኔ ልረዳሽ እችላለሁ አላት። ሴቲቱም ያው ታሪኳን በእንዲህ አይነት ሁኔታ ገለጸች። ከአንዲት ወዳጇ ጋር ልጆቻቸውን ቀቅለው ለመብላት ይስማማሉ። በመጀመሪያ ቀን የእርሷን ልጅ ለመብላት፣ በሁለተኛ ቀን ደግሞ የወዳጇን ልጅ እንደዛው ለማድረግ እና ያን ነገር በመጀመሪያ ቀን የእሷን ካደረጉ በኋላ በሁለተኛ ቀን ወዳጇ ካደቻት፣ አይሆንም አለች። በጣም እንዴት ያማል። ንጉሱም ይህን በሰማ ጊዜ በቃ ከቁጥጥር በላይ ሆነበትና የሰማው ነገር የለበሰውን የንጉስና ልብስ ቀደደው። የንግስናውን ልብስ በሚቀደው ጊዜ ከውስጡ ማቅ እንደለበሰ ሕዝቡም ተመለከተ። ንጉሱም እጅግ በጣም ተበሳጨ። ያውም በእስራኤል ነቢይ ላይ ዛተ። ምን አለ? የአሳፍ ልጅ ኤልሳ ራስ ዛሬ በላዩ ያደረ እንደሆነ እግዚአብሔር ይህንን ያድርግብኝ፣ ይህንን ይጨምርብኝ ብሎ ተናገረ። ኤልሳም የንጉሱን ቁጣ አወቀ። የእግዚአብሔር ቃልም ወደ ኤልሳ መጥቶ ነበረ። ኤልሳም የእግዚአብሔርን ቃል ስሙ፣ እግዚአብሔር እንዲህ ይላል፣ ነገ በዚህ ጊዜ በሰማርያ በር አንድ መስፈሪያ መልካም ዱቄት በአንድ ሰቅል፣ ሁለት መስፈሪያ ገብስ በአንድ ሰቅል ይሸመታል አለ። ንጉሱ በእጅ ይደግፍ የነበረ አለቃ ለእግዚአብሔር ሰው መልሶ፣ እነሆ እግዚአብሔር በሰማያት መስኮት ቢያደርግ ይህ ነገር ይሆናልን? አለው። እርሱም እነሆ በዓይንህ ብቻ በዓይንህ ታየዋለህ፣ ከዚያ አትቀምስም ብሎ የእግዚአብሔር ሰው ይመልስለታል። በሰማርያ በበሩ መግቢያ አራት ለምጻሞች ነበሩ። እርስ በርሳቸው እስክንሞት ድረስ በዚህ ለምን እንቀመጣለን ብለው በልባቸው አሰቡ።
ወደ ከተማም እንገባ ዘንድ ብንወድድ ራብ በከተማ አለ፣ በዚያ እንሞታለን። በዚህም ብንቀመጥ እንሞታለን። እንግዲህ ኑ ወደ ሶርያ ሰፈር እንሽሽ፣ በሕይወት ቢያኖሩ እንኖራለን፣ ቢገድሉንም እንሞታለን ተባባሉ። ጨለምለም ባለ ጊዜ ወደ ሶርያዎች ሰፈር ይሄዱ ዘንድ ተነሱ። እግዚአብሔር የእነዚህን የለምጻሞችን ኮቴ እንደ ብዙ ሰራዊት ኮቴ አድርጎ ነበርና ሶርያዎቹ እርስ በርሳቸው እንዲህ ተባባሉ፣ እነሆ የእስራኤል ንጉሥ ኬጢያውያንና የግብፃውያንን ነገሥታት ቀጥሮብን አምጥቶብናል ብለው ልክ የሰራዊት ድምፅ የሰሙ ያህል ነው የሆነባቸው የነዚህ የለምጻሞች ኮቴ። በኋላም ተነስተው በጨለማ ተነስተው ሸሹ። እነዚህም ለምጻሞች ወደ አንድ ድንኳን ገብተው በሉ፣ ጠጡ። ከዚያም ወርቅና ብር ወሰዱ፣ ሄደውም ሸሸጉት። ወደ ሌላም ድንኳን ገቡ፣ በተመሳሳይ ሁኔታ አደረጉ። ወደ ልባቸው ሲመለስ የእግዚአብሔር ሕዝብ እንግዲህ በአሁን ሰዓት እየተራበም እየሞተ ነው ያለውና መልካም አላደረግንም፣ ዛሬ የመልካም የምስራች ቀን ነው፣ እስኪነጋ ድረስ ብንቆይ በደለኞች እንሆናለን፣ ለንጉሥ ቤት እንነግራለን ተባባሉ። ወደ ከተማው ደጅ ጠባቂ ጮሁ፣ በደጅም ጠባቂው ጠሩት፣ ለንጉሥ ቤት ውስጥ አወሩ። የእስራኤል ንጉሥ ተጠራጠረ። ምናልባት እነዚህ ሶርያዎች ሴራ አስበው የሆንን ብሎ አሰበ። ሶርያዎች እንደ ተራብን ያውቃሉ። ከከተማይቱ በወጡ ጊዜ በሕይወት እንይዛቸዋለን ብለው የሆንን ብለው አሰበ። እንዲህም አደረገ። በከተማ የቀሩ ፈረሶች አምስትን ይውሰዱ ብሎ አዘዘ። እንግዲህ ሌሎቹ ፈረሶች በራብ ይሞቱ ወይም ደግሞ ይብሏቸው አይታወቅም። ነገር ግን በከተማ ከቀሩት አምስት ፈረሶችን እንዲወስዱ አዘዘ። አካባቢያቸውን ሄደው እንዲያዩ። በወጡም ጊዜ እስከ ዮርዳኖስ ድረስ ተከተሏቸው። ልብሶቻቸው የተንጠባጠበውን ነው በመንገድ ላይ ያገኙት። ነገር ግን አንድም ሶርያዊ አላገኙም። በኋላ ያው የእስራኤል ሕዝብ የሰማርያ ሕዝብ ከተማ ነዋሪ ግልብጥ ብሎ ወጣ። ያው የሶርያን ሰፈር በዘበዘ። የእግዚአብሔር ቃል እንደተናገረው አንድ መስፈሪያ መልካም ዱቄት በአንድ ሰቅል፣ ሁለት መስፈሪያ የገብስ ዱቄት በአንድ ሰቅል ተሸመተ። ሕዝቡም ሊበዘብዝ በወጣ ጊዜ ያ የንጉሥ እጅን የሚደገፈውን ሰው በሕዝቡ ተረጋግጦ እንደ እግዚአብሔር ቃል ሞተ። ያው ይህ ሰው እግዚአብሔር አምላክ ሲያደርግ ተመለከተ። ነገር ግን እግዚአብሔር አምላክ ካደረገው መልካም ነገር ተቋዳሽ አልሆነም። እንግዲህ እግዚአብሔር አምላክ ከተናገረ ይሆናል እናምናለን። ጌታ ስለ ምድሬ ከተናገረኝ ነገር ምናልባትም ከአእምሮዬ በላይ የሆነብኝ ነገር ነው ልነግራችሁ ዛሬ የመጣሁት። እንግዲህ እግዚአብሔር ከተናገረ ከማመን ውጪ፣ እሱ ካሳየ ከመቀበል ውጪ ምን ማድረግ ይቻላል? ጊዜው የወያኔ ጦርነት እያደረገ ባለበት ወቅት ነበረ። የሰሜኑ ጦርነት ተፋፍሞ ከደሴ ድረስ በደረሰበት ጊዜ ነው የተመለከትኩት። በ14/02/2022 ከሌሊቱ 8 ሰዓት ተኩል ነው እግዚአብሔር አምላክ ይህንን ነገር ያሳየኝ። ስመለከትም ጦርነት ቆሞ ነበረ። ጦርነት ቆሞ ነው የተመለከትኩት። በኢትዮጵያ ውስጥ ምንም አይነት ጦርነት የለም። ነገር ግን እንደዛ አይነት ጸጥ ያለ environment ሆኖ ነው የተመለከትኩት። በኋላ በ United Nation፣ በተባበሩት መንግስታት እንዲህ አይነት ሲታወጅ፣ declare ሲደረግ ነው የሰማሁት። ምንድን ነው የሚለው? ለኑሮ ምቹና በደህንነቱ እንደ ኢትዮጵያ ያለ አገር የለም የሚል አይነት declaration የተባበሩት መንግስታት ሲያደርግ ነው የሰማሁትም የተመለከትኩትም። ግን እግዚአብሔር አምላክ እንግዲህ ከተናገረ ይሆናል፣ ማመን ነው ያለብን እና እግዚአብሔር አምላክ እስከዚህ ድረስ ምድራችንን ሰላምና የእረፍት አገር እግዚአብሔር አምላክ ያደርጋታል። ተባረኩ። እግዚአብሔር አምላክ ይባርካል።